እሺ፣ ስሜ ያው መሰረታዊ ወታደር ተመስገን ሴኮ እባላለሁ።
መች ነው መከላከያ የተቀላቀልከው?
2013።
በአዲሱ ምልምል ማለት ነው።
አዎ፣ በአዲሱ ምልምል ያው ቡልቡላ normal ደግሞ ያው ቅጥር የተቀጠርኩበት 2014 ነው። ያው ስልጠናውን የወሰድኩት 2013 ነው።
Okay። ከዛ ከስልጠና በኋላ የት ግንባር ነበርክ?
በወሎ ግንባር ለመጀመሪያ ጊዜ በውጫሌ በኩል ሚሚበር የሚባልበት ተራራ ላይ ማለት ነው።
እሺ።
እዛ ነበርኩ ሚሚበር የሚባልበት ተራራ ላይ።
Okay፣ እዛ ነበርክ።
እዛ አዎ፣ እዛ ያለው አጋጣሚ ያው እዛም ውጊያ ላይ ነበርን። ያው ጥቅምት 1 ሲል እንደ ዛሬ እነሱ ገቡ፣ እንደ ነገ ጥቅምት 1 ውጊያው ተጀመረ። እዛው ሚሚበር ላይ ትንሽ ጉዳት ደርሶብኝ ሕክምና ሳላገኝ ውጊያ ላይ ነበርኩት።
Okay፣ ምን ላይ ነበር ጉዳት የደረሰብህ?
መጀመሪያ ሚሚበር ላይ፣ ከዛ በኋላ ደግሞ ደሴ እንዳይገቡ መከላከል ላይ ነው።
Okay፣ አይ ጉዳቱ ምን ላይ ነው የተመታው ነበረ? ሚኒበር ላይ እጅ ላይ ነበር?
እጄ ላይ ነው፣ እጄ ላይ ነው፣ እጄ ላይ፣ ቀኝ እጄ ላይ ነው የተጎዳሁት።
Okay፣ እርዳታ አግኝተህ ነበር ያኔ?
እ
እርዳታ ተደርጎልሃል ያኔ እጅ ላይ ጉዳት
እርዳታ ጥቅምት 19 ተመታው። ከዛና ላይ ያው በራሴ ጥረት ምናምን ያው ተስቤ ምናምን ኮምቦልቻ ሆስፒታል ገባሁት። ከኮምቦልቻ ሆስፒታል ደግሞ ትንሽ ችግር ነበረ። ያው እዛ መድፍም እየጣሉ ስለሆነ ከዛ ሸዋሮቢት፣ ከሸዋሮቢት በአስቸኳይ አዲስ አበባ ጦር ኃይሎች እንዲገባ ተባልኩት። ደምም በጣም እየፈሰሰ ስለሆነ አዲስ አበባ ጦር ኃይሎች ገባሁት ማለት ነው።
Okay፣ ደሴ ግንባር ላይ ሆነ ነው ወይስ ሚኒበር ላይ?
አዎ፣ ደሴ ላይ ነው ጉዳቱ አሁን ደርሶብኝ የመጣሁት ደሴ ላይ፣ ደሴ ጢጣ የምትባላለች ይቺ የሆነች ጉብታ ባርዛፎች ውስጥ ማለት ነው።
እሺ።
ጢጣ ትባላለች። ያው በደሴ ግንባር ነው። ደሴ እንዳይገቡ ያው መከላከል ላይ ማለት ነው።
Okay፣ ምን ላይ ነው ጉዳት የደረሰብህ ደሴ ላይ?
ቀኝ እጄ ላይ እና ይሄ በቀኝ እጄ በብብቴ አካባቢ እስከ ታች እስከ እግሬ የሞርተር ፍንጣሪና ያው እጄ ላይ ያው ሞርተር አለ። የሞርተር normal ፍንጣሪ አለ።
Okay፣ ከዛ በኋላ መከላከያ እዚህ አዲስ አበባ መጣ ማለት ነው።
አዲስ አበባ ጦር ኃይሎች ገባው ማለት ነው።
Okay፣ እዚህ ሕክምና ተደረገልህ?
አዎ፣ አዲስ አበባ ጦር ኃይሎች ሕክምና ተደረገልኝ።
Okay፣ ከዛ በኋላ ወደ አርባ ምንጭ ነው የሄድከው?
አዎ፣ ከዛ የኔ ጉዳቴ ትንሽ ከባድ ስለሆነ
እሺ።
ያው ቦርድ አወጡ። ቦርድ
Okay።
ቦርድ ብለው ያው ስንብት አልተሰናበትኩም። የቦርድ ወረቀት ብቻ category እና percent ሰጥተውኝ
እሺ።
ወደዚህ ወደ አርባ ምንጭ አገር ቤት ያው መጥቻለሁ። ክፍለ ጦሬን ግን አልነገርኩም።
እሺ፣ የምንድን ነው ክፍለ ጦርን ነገር? እሺ።
81ኛ ክፍለ ጦር ነኝ። 81ኛ ክፍለ ጦር ሬጅመንት 3 ሻምበል 2 ማለት staff ነኝ። ያው የክፍለ ጦሯ ፈንጂ እንትን ነኝ፣ መሀንዲስ ነኝ።
Okay፣ እሺ። አርባ ምንጭ መች ነው አርባ ምንጭ የተመለስከው?
አርባ ምንጭ ቀኗን ትዝ አይለኝም ግን
Okay።
ቆይ እስኪ እንትኑን አይቼ እንትን እላለሁ፣ ትዝ አይለኝም ግን ያው ይሄ ጉዳቱ የደረሰብኝና እንዴት እንደሆነ ልንገርህና።
እሺ፣ ንገረን እሱን።
ያው welcome ፕሮግራም ያው ጓደኞቼ ናቸው። ያው እኔ ለቤተሰብ ያው የደረሳቸው መረጃ መሰዋቴን ነው።
Okay።
ያ ነገር ስላለ ቤተሰብ ደስታም አለ፣ የጓደኞችም
አንተ መሰዋትን ነው መረጃ ቤተሰቡ የደረሰው?
አዎ።
ከማን ነው ምን የሰሙት ይሄ መረጃ? ከማን ነበር ይሄ መረጃ የሰሙት መሰዋት?
ይሄንን ነገር ተመትቼ እዚህ በጦር ኃይል ሕክምና ውስጥ ያለሁት ተመትተዋል የሚባለውን ነገር ይሰሙና እኔ አለው በህይወት እያልኩት እነሱ አናምንም አሉ። አንተም በቃ ሞተሃል ምናምን ብሎ ያው እኔ ስልክ ያው ግንባር ላይ ያለ ስልክ ያው መደዋወል ስልክ አይቻልም፣ ስልክም የለም።
እሺ።
ያ ነገር ሲሆን ደግሞ ቤተሰብ ምን ብሎ ያስባል? በቃ ተሰውቷል ብሎ ያስባል።
Okay።
ያንን ነገር ጭንቅላታቸውን አሳምነው ያለ እንግዲህ እኔ ተመትቼ እዚህ ስመጣ ቤተሰብ ደስታ፣ ጓደኛ ደስታ ብሎ በ welcome ፕሮግራም ቱሪስት ሆቴል አለ፣ አርባ ምንጭ ቱሪስት ሆቴል አካባቢ እዛ ልጆች ጋር ጓደኞቼ ጋር እንትን ብለን ስንመጣ ስንመለስ ጓደኞቼ ከኋላ ነው፣ ቤተሰብ ደግሞ እየደወለ ና ና ሲሉኝ በቃ ቤተሰብ እየደወለልኝ ልሄድ ብዬ ሲሄድ ምንም ያደረኩት
ስንት ሰዓት ላይ ነው የወጣከው? ከዛ
ከቱሪስት በቃ 2 ሰዓት already 2 ሰዓት ከ20፣ 2 ሰዓት ከ
እሺ። ብቻ ነበር?
እኔ ከኔ ኋላ አሉ ጓደኞቼ ከኔ ኋላ ትንሽ ይራቀላሉ። እኔ ደግሞ እየቸኮልኩ ስለሆነ እኛም ደግሞ እንሸኝ እንሸኝ እያሉ ነው እነሱ ከኋላ በቃ ከኔ ኋላ ኋላ እየመጡ ነው እነሱ already ቢያንስ 50 ሜትር ምናምን ርቀታቸው። እኔ የቸኮልኩ ነበር፣ እነሱ ከኔ ኋላ እየመጡ ነው፣ ተረጋጋ ምናምን እያሉ ማለት ነው።
Okay፣ እሺ። ከዛን ፖሊሶቹ መንገድ ላይ ያገኙክ?
ከዛን አላ እዛ ጋር አገኘኝና የሆቴሉ የሆነ ሆቴል ባለቤት አለ እዛ ጋር እና እኔ ወደታች እየሄድኩ እያለ ቆም ቁም አለ። ቆምኩት እኔ።
እሺ።
Hello።
እሺ፣ ይሰማል።
ከዛ ቆም ቁም ሲለኝ ቆምኩት። እንደ ቆምኩት ያው ግለሰቡ እኛ ግሮሰሪ ባለቤት የሚባለው
እሺ።
ካስቆመኝ ኋላ ፖሊሶችን ደውሎ ጠራና ደብድቡት አለ። እሱም እዚህ እጄ ላይ የተመታሁት ጉዳት ከባድ ነበር።
ፖሊሶቹ ዝም ብሎ ነው መጥቶ የደበደበው? ምንም አልጠየቁም?
በቃ መታወቂያ ጠይቆኛል።
መታወቂያ ያሳያቸው?
አዎ መታወቂያ አሳይቻቸዋል።
የመከላከያ አባል እንደነበርክ የሚገልጽ መታወቂያ ማለት ነው።
አዎ መከላከያ አባል እንደሆንኩ የሚገልጽ መታወቂያ አሳይቻቸው መታወቂያውን መሬት ላይ ሲወረውሩ
Okay።
Hello።
ይሰማል ይሰማል።
መታወቂያውን መሬት ላይ ሲወረውሩ መታወቂያውን ከዛ ለምን ትወረውራላችሁ ብዬ ህጋዊ መታወቂያ አይደለም ብዬ መታወቂያውን ልወስድ ብዬ ዝቅ ስል በሰደፍ በግራ አይን ላይ በሰደፍ መቱ።
ምንም አንተ አሁን በዛ ሰዓት ላይ ወደ ቤት እየሄድክ ነው። ምንም ያጠፋው ጥፋት የለም።
ምንም አይነት
የግሮሰሪውን ባለቤት ከዚህ በፊት ታውቀዋለህ? ትታወቃላችሁ?
እኔ አላውቀውም። ሲጀመር የግሮሰሪውን ባለቤት አላውቀውም። ከዛን ያደረጉት ምን እንደሆነ ታውቃለህ?
እሺ።
ሁለት ፖሊሶችን ጠሩና ከሱ ጋር በዱላ ምናምን ከደበደበ በኋላ ፓትሮል ላይ ጭነው ፖሊስ ጣቢያ ወስደው
እሺ።
እኔን ፖሊስ ጣቢያ ወስደው አንድ ሰው ፖሊስ ጣቢያ ወንጀልም ከሰራም ሳይሰራም ፖሊስ ጣቢያ ሲገባ የዕለት መዝገብ ላይ ይመዘገባል። የሚመዘገብ ነገር አለ።
Okay።
ያንን እነሱ ነገ ተጠያቂ ስለሚሆኑ የዕለት መዝገብ ላይ እኔን ሳያስመዘግብ ማለት ነው።
እሺ።
አስገብተው አሳደሩ። ጠዋት ላይ በጣም ያው የፖሊስ አመራሮች ምናምን ያስጠይቀናል ምናምን ብለው ወደዚህ ወደዛ ግብግብ አሉና የዕለት መዝገብ ላይ እንኳን እዚህ ደቡብ እዝ አለ፣ እኛ ጋር ደቡብ እዞች አሉ፣ እዚህ ያሉት አባሎች ማለት ነው።
Okay።
እና የኔ እናት እዛ ሄዳ ይኸውና ትናንትና እንዲህ ተጎድቶ የመጣ ልጅን እንደዚህ ያደረጉ ሲባል እነሱ መጡና አጣሩ። እዚህ ደቡብ እዞች ማለት ነው።
እሺ።
ሲያጣሩ እኔ የዕለት መዝገብ ላይ አለመመዝገቤን አዩ። ደግሞ በ military መደብደቤን አረጋገጡ። Hello።
Okay።
በ military መደብደቤን አረጋገጡ።
እሺ።
እንደገና ደግሞ የፓትሮል የዕለት ተረኛ ፓትሮል ሹፌር እኔ በ military እሱ በ military እንግዲህ የኔ የበላይ አዛዤ እንትን ካለ ምንም ማድረግ አልችልም፣ በ military አይቼዋለሁ አለ። እሱን መጀመሪያ ሹፌሩ ሲያዝ ሹፌሩ ነገረ። አዎ በ military እኔ እሱ ተይዞ እዚህ ሲጫን አይቻለሁ፣ ምንም ያጠፋውም ጥፋት የለም፣ እንደውም መታወቂያ እያሳየ ነው። እሱ ራሱ ለማን ሰጠ? እዚህ ደቡብ እዞች ያሉ አይደል? አሁን የመጡት አባሎች እዚህ ያሉት አርባ ምንጭ ያሉት እዛ ያሉት ለነሱ እንደዛ ብሎ ቃል ሰጠ።
እሺ።
እከሌ እከሌ የሚባሉት ናቸው ይሄን ድርጊት የፈጸሙት ብሎ ለነሱ እንደውም እነሱም ወደ የበለጠ ለማረጋገጥ የመጡትን ሰሙ ማለት ነው ከነሱ አንደበት።
እሺ።
ይሄ ነው በቃ ነገሩ።
ምንም ክስ አልተመሰረተብህም። በነጋታው ተለቀክ ማለት ነው።
ምንም አይነት ክስ እኔ ላይ የተመሰረተ የለም። እኔ ከዛም በራሴ ክስ መሰረትኩት።
እሺ፣ ምን ነበር ምላሻቸው ከዛ በኋላ ክስ ከመሰረተ?
ምላሻቸው ምንም አይነት እርስ በርስ እከሌ እከሌ ሳይመራኝ እኔ አንድ የበላይ እኔ ኮማንደሩ አዛዤ ሳይመራኝ እንዴት ነው የምመራው የሚል ነገር እኔ የመርማሪዎች ኃላፊ አለ። እሱ ለሱ ሰጠው ለመርማሪ ይሰጣል። እሱ ጋር ሲሄድ ሌላ ሰው ጋር ይቀጥረኛል።
እሺ። ከዛ ምንም ነገር የለም።
በኋላ ምንም ነገር የለም። በቃ ምንም ነገር የለም። ኃላፊ ሳያዝ እንደዚህ ማድረግ አልችልም አለ። ከዛ ምን ተፈጠረ? እንደገና ዞን ሄድኩት።
እሺ።
ዞን ሄጄ ይሄን ነገር ስጠይቅ ዞን በአስቸኳይ እንዲመራለት ተባለ።
እሺ።
ከዛን ወደ ታች መጥቼ እንትን ስል ለእንትን ለማለትም ፍቃደኛ አይደለም የፖሊስ ጣቢያው አዛዥ ማለት ነው። በቃ ምናምን ብሎ ይህ በቃ ምራለት ምናምን ምናምን አለና በትዕቢት በቀና መልሳም በእንትን መልስ በቃ እንትን አለ። በኋላ በቃ ምንም አይነት መፍትሄ ስላጣው ደግሞ አይኔም በዛ ላይ ጉዳት ላይ ነኝ። አይኔም ደግሞ በጣም እያመመኝ ነው። በደንብም ራሱ አይኔ አዎ ግራ አይኔ ላይ ነው።
አይን ላይ ነው ጉዳቱ የደረሰ አይንክ ላይ ነው። Okay።
እና እጄ ደግሞ የተመታሁበት ውስጥ አሁን ፍንጣሪው ራሱ አልወጣም። ጅማቴ ውስጥ ስላለ ከ3 ወር በኋላ ነው የምናወጣው ምናምን ብሏል። ምክንያቱም ደም ስር ምናምን ስለሚ አዎ በቀኝ እጄ የደረሰብኝ ጉዳት እሱ ላይ ሁላ ደሙ ራሱ አዳሩ ራሱ አልቆምም ብሎ ምናምን ጠዋት አካባቢ ነው ደም ራሱ ቆመው።
ግንባር ላይ የደረሰብህ ጉዳት ማለት ነው። ሕክምና አላገኘህም ታዲያ አሁን ከድብደባው በኋላ?
ሕክምና ያው የአይንን ሕክምና እንትን ብያለሁ። የአይንን ሕክምና ታይቻለሁ። የእጄን ደግሞ አዎ የእጄ ደግሞ ያው የመጀመሪያ ጉዳት ስለሆነ ያው ደም ዝም ብሎ እንትን አሉ አዩና ምንም አልሆነም።
በራስህ ማለት ነው። አዎ።
ያው አጥንት መጀመሪያም ያው ለቆ ስላለ ምንም አልሆነም የእጄን አሉ። የአይንን ያው ግን ማስረጃ እንትን ብያለሁ፣ ታክሜያለሁ፣
ሌላ ወደ መከላከያ ያመለከትከው ነገር የለም ከፖሊስ ውጪ?
አመልክቻለሁ።
እሺ፣ ምን ነበረ?
እኛ ጋር አመልክቻለሁ። እኛ ጋር አመልክቼ የተባለው ምንድነው? ክሰስና አንተ ክሰስና መፍትሄ የምታጣ ከሆነ ያው ታች እኛ ጋር ያሉት ማለት ነው። መፍትሄ የምታጣ ከሆነ እኛ ጋር እኛ እንዲሁም ያው መጀመሪያ ከስር ነው የሚጀምረው ብለን ነው። ከስር መጀመሪያ እንጀምር፣ ከዛ በኋላ እምቢ ካሉ ክልል ድረስ እዛ ድረስ ለመሄድ ችግር የለም። አንተ መጀመሪያ ንገርና እኛ ጋር ና ነው ያሉኝ።
ፖሊሶቹ ከዚህ ፊት ታውቃቸዋለህ?
ከዚህ ፊት እኔ ፖሊሶችን እኔ በአይን አሁን ኮማንደር የሚባለውን እኔ አይቼ አላውቅም። አሁን አዛዡን እኔ አይቼ አላውቅም።
ድብደባ ያደረሱብንስ?
በቃ ድብደባ ያደረሱብኝን እኔ አውቀዋለሁ። አንደኛውን አውቀዋለሁ።
ትታወቃላችሁ ከዚህ ፊት?
አዎ አንደኛውን አንደኛውን በፊት በ face አውቀዋለሁ። ድብን አድርጌ ነው የማውቀው።
ግን እንደዚህ ጸብቅ ምናምን አልነበረባችሁም በመካከላችሁ?
እኔ ምንም አይነት ነገር በቃ ምንም አይነት ነገር ብቻ እነሱ ቂም በቀል ይኑርባቸው አላውቅም። እኔ እጄ እኔ ያው ለምሳሌ እነሱ ቂም በቀል ሊኖርባቸው ይችላል። እኔ ግን ምንም አይነት ጉዳት ለማድረስ ይቅርና እጄን ማለት ነው ቀና ማድረግ እንኳን አልችልም። ባይዜ አስፈላጊ ከሆነ አጥንቴ የተሰባበረውን እንትን የራጁን መረጃ እልክላለሁ ከፈለክ ማለት ነው፣ ምን ያህል ጉዳት ላይ እንዳለው ማለት ነው። እሱንም ከፈለክ እልክላለሁ። እንደገና ደግሞ የክፍለ ጦሬን የመለያው ቁጥርም ከፈለክ አስፈላጊ ከሆነ እሱንም እልክላለሁ።
በቃ ያለውን መረጃዎች ሁሉንም ላክልንና እኛ ለህዝቡ እናደርሳለን።
ችግር የለም።
የሚመለከተውም አካል አይቶ እንግዲህ ምላሽ ይሰጣል ብለን ተስፋ እናደርጋለን በአስቸኳይ። ፖሊሶቹ የአርባ ምንጭ ከተማ ፖሊስ ናቸው አይደል?
አዎ የአርባ ምንጭ ከተማ ፖሊስ ናቸው። አዎ።
Okay፣ እሺ።
እና ኮማንደሩም አዛዡም ያው እንደዛው ነው። ያው እንደነሱ ነው። አዛዡም አለበት፣ አዛዡም የነሱ አዛዥ። ያው በመጨረሻም እንግዲህ ያው ምንም መፍትሄና ፍትህ እንዳጣው ነው። ያው እናንተ ጋር የመጣሁት ፍትህና መፍትሄ እንዳጣሁት ነው።